ሰላም ውድ የቴሌቪዥን ተመልካቾቻችን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ከሕይወት ቴሌቪዥን የሰዓቱ መረጃዎች ይዘን ቀርበናል። አስጨናቂ ሀብታሙ መረጃውን በመምራት ከእናንተ ጋር ቆያለሁ። አብራችሁን ቆዩ። መስከረም 5 ቀን 2018 ዓመተ ምህረት የወንጌል አስተማሪ፣ ሰባኪ፣ መሪ የነበረው ወንድም ዮናስ ቼካ ሕልፈተ ሕይወትን ተከትሎ በይርጋ ጨፌ ከተማ ፍቅር ፍሬ አጥቢያ ቤተ ክርስቲያን ዘላቂ የእረፍት ስፍራ ግብዓተ መሬታቸው ተፈጽመዋል። በዚህም የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ የሆኑት ዶክተር ስምዖን ሙላት እንዲሁም የቦርድ አባላትና የተለያዩ የቀጠና መሪዎች በስፍራው በመገኘት ቤተሰቦቻቸውን አጽናንተዋል። ተጨማሪውን ከሮማን ከሊል እንከታተል።
የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ብሔራዊ ቦርድ አባል፣ የደቡብ ቀጠና ሰብሳቢ፣ የይርጋ ጨፌ አጥቢያ ቤተ ክርስቲያናት ህብረት ዋና ጸሐፊ፣ የደቡብ ኢትዮጵያ ክልል የሃይማኖት ተቋማት ጉባኤ የቦርድ አባልና የጌዲዮ ዞን ስራ አስፈጻሚ፣ የይርጋ ጨፌ ከተማ አስተዳደር ህዝብ ምክር ቤት አባል፣ በአንድ አቋሙ የሚታወቅ አርቆ ሀሳቢ፣ የምህንድስና ጥበብ በተፈጥሮና በጥቂት ጊዜ በቀሰመው እውቀት ሊቁ ዲዛይነር፣ የወንጌል አስተማሪ፣ ሰባኪ፣ መሪ የነበረው ዮናስ ቼካ በተከሰተበት ድንገተኛ ክስተት ቅዳሜ መስከረም 3 ቀን 2017 ዓ.ም ከቀኑ 10 ሰዓት ወደሚወደውና በምድራዊ ቆይታ ዘመኑ በሙሉ ወዳገለገለው አምላክ እቅፍ መሰብሰቡና ህልፈተ ህይወት መግለጻችን ይታወሳል። በዚህም የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ፕሬዝደንትን ጨምሮ የቦርድ የስራ አስፈጻሚ አካላት የተሰማቸውን ሀዘን ገልጸዋል። ይህ በእንዲህ እንዳለ መስከረም ቀን 5 2018 ዓ.ም በይርጋ ጨፌ ከተማ ፍቅር ፍሬ ቃለ ሕይወት አጥቢያ ቤተ ክርስቲያን በሚገኘው ስፍራ ሰባኪና መሪ የነበረው ወንድም ዮናስ ቼካ ግብዓተ መሬት በተፈጸመበት ስነ ስርዓትና ስፍራ ላይ ኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ ዶክተር ስምዖን ሙላት፣ የቤተ ክርስቲያኒቱ የቦርድ አባላት፣ ስራ አስፈጻሚዎች፣ የቀጠና መሪዎች፣ በአካባቢው የሚገኙ የሃይማኖት አባቶች፣ የቤተ እምነት መሪዎችና ከፍተኛ የመንግስት አካላት ተገኝተው የወንድም ዮናስ ቤተሰቦችና ምዕመናንን አጽናንተዋል።
በደቡብ ቀጠና በዲላ ህብረት የሐሴዲላ ቃለ ሕይወት ቤተ ክርስቲያን የሁለንተናዊ የልጆች አገልግሎት ክፍል 19ኛ ዙር ዓመታዊ የልጆች የምስጋና መርሃ ግብር በደማቅ ሁኔታ መከበሩ ተገለጸ። በደቡብ ቀጠና በዲላ ህብረት የአሴዲላ አጥቢያ ቃለ ሕይወት ቤተ ክርስቲያናት የሁለንተናዊ የልጆች አገልግሎት ክፍል የ19ኛ ዙር ዓመታዊ የልጆች የምስጋና ክብረ በዓል ከነሐሴ ቀን 5 እስከ ነሐሴ ቀን 25 2017 ዓ.ም በደማቅ ሁኔታ መከበሩ ተገለጸ። የሁለንተናዊ የልጆች አገልግሎት ክፍል ትውልድን ለእግዚአብሔር መንግስት ለማብቃት እንዲሁም በዚህ ምድር ቆይታቸው ተጽዕኖ ፈጣሪ ሆኖ እንዲያድጉ ዓመቱን ሙሉ በትጋት ሲያስተምሩ መቆየታቸውን ገልጸዋል። በምስጋና ክብረ በዓል የመክፈቻ ንግግር ያደረጉት የቤተ ክርስቲያኒቱ ዋና ሰብሳቢ የሆኑት አቶ በየነ ገዴቾ እንደተናገሩት በዚህ አስከፊ ዘመን ትውልድ እውነተኛ መንገድ እንዲከተሉ እንደ ቤተ ክርስቲያን በሁለንተናዊ ልጆች አገልግሎት ክፍል እየተሰራ ያለው አገልግሎት አስደሳችና ተስፋ ሰጪ መሆኑን ተናግረዋል። አቶ በየነ አክለው በእግዚአብሔር ጸጋ እርዳታ እና ራሳቸውን በመስጠት በማስተማር ያሉትን የሰንበት መምህራንን ሚናቸውም የጎላ በመሆኑ አመስግነው በቀጣይ ጊዜ በሚያስፈልጋቸው ነገር ሁሉ ከጎናቸው መሆናቸውን ተናግረው የእንኳን አደረሳቸው መልእክታቸውንም አስተላልፈዋል። የሁለንተናዊ የልጆች አገልግሎት ክፍል መጋቢ ተስፋሁን ተፈራ በበኩላቸው የ19 ዓመታት ጉዞ በእግዚአብሔር እርዳታ በብዙ ክብር የተከናወነበት በመሆኑ በነገር ሁሉ አቅም የሆነውን እግዚአብሔርን አመስግነው ትውልድ እውነተኛ የክርስቶስ ደቀ መዝሙር ሆኖ እንዲያድጉ የሁል ጊዜ ተግባራችን ሆኖ የሚቀጥል አገልግሎታችን ነው ሲሉም ተናግረዋል። በአገልግሎት የተሳተፉትን ሁሉ ባለድርሻ አካላትን አመስግነው የእንኳን አደረሳችሁ መልእክታቸውንም አስተላልፈዋል። የምስጋና ክብረ በዓሉ በተለያየ መርሃ ግብር የተከበረ ሲሆን የተለያዩ ስፖርታዊ ውድድር፣ የጎዳና ሩጫ፣ የበጎ አድራጎት ስራ፣ የቀድሞ የሰንበት ምሩቃን ተማሪዎች የአንድነት ጊዜ፣ የወንጌል ስርጭት፣ ስልጠና፣ የዝማሬ አምልኮ፣ የእግዚአብሔር ቃል በመማር በስነ ጽሑፍ ስራዎች እንዲሁም በዓመቱ በሰንበትና በቀለም ትምህርት ከፍተኛ ውጤት ያመጡ ተማሪዎችን የእውቅና ሽልማት ተበርክቶላቸው በዓሉ በድምቀት ተከብሯል። የአሲዲላ አጥቢያ ቃለ ሕይወት ቤተ ክርስቲያን የሁለንተናዊ የልጆች አገልግሎት ክፍል በ21ኛው ክፍለ ዘመን ጅማሬ እንደ ቤተ ክርስቲያን ከተጋረጡብን ዘርፈ ብዙ ፈተናዎች ልጆችን ለመታደግ እንደ እግዚአብሔር ቃል ለማስተማርና ለመምራት እያደረገች ያለው ስራ የሚበረታታ መሆኑን ያገኘነው መረጃ ያስረዳናል። መረጃውን ያደረሰችን የዝግጅት ክፍላችን ባልደረባ የሆነችው ቅድስት ደገፉ ከዲላ ናት። ከዋቄ ፈታ ወደ ልዩ መገለጥ የተሰኘው በወንጌላዊ ዶክተር በቀለ በዳዳ የተጻፈው መጽሐፍ ተመረቀ። ባልደረባችን ሮማን ከሊል ተጨማሪ አላት።
መስከረም ቀን 4 2018 ዓ.ም በተካሄደው በዚህ የመጽሐፍ ምረቃ ላይ ልዩ ተጋባዥ እንግዶች እንዲሁም የቤተ ክርስቲያን መሪዎችና አገልጋዮች ተገኝተዋል። በዕለቱ የመክፈቻ ንግግር ያደረጉት የኢትዮጵያ መሰረተ ክርስቶስ ፕሬዝዳንት ፓስተር ደሳለኝ አበበ ወንጌል አማኙ መጽሐፍ በማንበብ ተሳትፎ እንዲያደርግ ጥሪ አቅርበዋል። ዶክተር ማሙሻ ፈንታ በንግግራቸው ሁሉም ባህልና ሃይማኖቶች የየራሳቸው አስተሳሰቦች እንዳሏቸው በመግለጽ ነገር ግን አንዳንድ በልምድ የመጡ ሃይማኖቶችና ባህሎች እንዳሉ በሮሜ ምዕራፍ 11 ላይ ያለውን ክፍል በማንሳት ገልጸዋል። ወንጌል ባህል ጠል እንዲሆን እንደማያደርግና የወንጌል ዋነኛ መልእክት የሳተው እይታና ግንዛቤ የሚያጠራ መሆኑን በምርቃቱ ወቅት ተወስቷል። የመጽሐፉ ዋነኛ ዓላማ በቅይጥ ክርስትና በባህል ስም የሚደረጉ ተግባራትና አምልኮን ለማጥራት ያሰበ መሆኑን ተናግረዋል። በፕሮግራሙም ዋቄ ፈታና የኦሮሞ ባህል ሃይማኖት የዳሰሰ መጽሐፍ መሆኑን በመድረኩ ተወስቷል። የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ህብረት ፕሬዝዳንት ፓስተር ጻዲቁ አብዶ ባስተላለፉት መልእክት ባህሎችን በእውነተኛ ወንጌል በመዋጀት ሰዎች ወደ ጌታ ማምጣት እንደሚገባ ተናግረዋል። በምርቃት መርሃ ግብሩ ላይም ተጋባዥ ዘማሪያን በመገኘት የዝማሬ የአምልኮ ጊዜ ተደርጓል። በአምስት ምዕራፎችና ከ400 በላይ ገጾች የተዋቀረው እና ከዋቄ ፈታ ወደ ልዩ መገለጥ የተሰኘው መጽሐፍ መታሰቢያነቱ ለቄስ ዶክተር ቶሎሳ ጉዲና መሆኑን የመጽሐፉ ጸሐፊ ወንጌላዊ ዶክተር በቀለ በዳዳ ገልጸዋል። ከፎክስ ሚኒስትሪ የመጡት ዶክተር ኤልያስ እንደገለጹት ሚኒስትሪያቸው በቁጥር ብዙ የሆኑ ተማሪዎች እንዳሉትና ወንጌል ወዳልደረሰባቸው አካባቢዎች እንደ ሚኒስትሪው እየሰሩ እንዳሉ የገለጹ ሲሆን በተጨማሪም በዋቄ ፈታ ባህላዊ ሃይማኖት ዙሪያ መጽሐፍ ተደራሽ እንዲሆን የበኩላቸውን ድጋፍ በማድረግ ለ12,000 ሕዝብ መድረስ እንደሚገባ ተናግረዋል። በፕሮግራሙ ላይ ቄስ ዶክተር ቶሎሳ ጉዲና በቃል አገልግለዋል። የተዘጋጀው መጽሐፍ ለትውልድ በረከትና ትልቅ አስተዋጽኦ ያለው መሆኑንም አንስተዋል። በመጨረሻም መጽሐፉ የቤተ ክርስቲያን ፕሬዝዳንቶች፣ የቤተ ክርስቲያናት ተወካዮች እንዲሁም የቤተ ክርስቲያን አባቶች መርቀው ለታዳሚያን በይፋ አቅርበዋል ሲል የኢቫንጀሊካል ቲቪ በዘገባው ላይ አውስቷል።
ውድ ተመልካቾቻችን መረጃዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። በመካከለኛው ምስራቅ የሚገኙ ክርስቲያኖች በሃይማኖታቸው ምክንያት በሚደርስባቸው ስደት ቁጥራቸው መቀነሱን ጥናት አመላከተ። ባልደረባችን ኤፍሬም በላይ ተጨማሪ አለው።
የፒው ጥናት ማዕከል ያደረገው ጥናት እንደሚያሳየው የክርስቲያኖች በእምነታቸው ምክንያት በሚደርስባቸው ከፍተኛ ስደትና ጥቃት ምክንያት አካባቢዎቹን ጥለው በመሰደዳቸው ምክንያት ቁጥራቸው እየቀነሰ ይገኛል። እንደ የአርሜኒያ የዘር ማጥፋትና በቅርብ ጊዜ የተከሰቱት እንደ አይኤስአይኤስ ያሉ አክራሪ የሃይማኖት ቡድኖች መነሳት በመካከለኛው ምስራቅ ክርስቲያን ሕዝብ ላይ በተለይም እንደ ኢራቅና ሶሪያ ባሉ ሀገራት ላይ ከፍተኛ ተጽዕኖ አሳድረዋል። ይህም ብዙዎች ወደ ሌላ ቦታ መሸሸጊያ በመፈለግ በመሰደዳቸው ቁጥራቸው በእጅጉ እንዲቀንስ አድርጓልም ብለዋል። በክልል ውስጥ ያሉ ክርስቲያኖች ከፍተኛ ስደት፣ ግጭትና የወንጀል ድርጊቶች እየተፈጸመባቸው ሲሆን በጥናቱ መሰረትም ብዙ የመካከለኛው ምስራቅ አገሮች በጣም አስከፊ ስደት የሚፈጸምባቸው ዝርዝር ውስጥም ተካተዋል። በእነዚህ የመካከለኛው ምስራቅ አገራት ክርስቲያኖች በእምነታቸው ምክንያት ሊታሰሩ ወይም ሊገደሉ ይችላሉ። ከኢራን የመጣችው አማኝ ፋቴሜ በክልል ውስጥ ያለውን ሁኔታ በማስረጃ እንዲህም ብላለች። ምንም እንኳን ስደትና የክርስቲያኖች ቁጥር እየቀነሰ ቢመጣም በክልል ውስጥ ያሉ አማኞች ለእምነታቸው መቆማቸውን ይቀጥላሉ ብላለች። የመካከለኛው ምስራቅ የሲም ክልላዊ ዳይሬክተር እንደተናገሩት በመካከለኛው ምስራቅ ከሚገኙ የቤተ ክርስቲያንና የአገልግሎት መሪዎች ጋር ሲነጋገር ብዙዎች ከ15 ዓመታት በፊት አሁን እያየን ያለነውን ግልጽነትና እድገት ፈጽሞ ሊገምቱ እንደማይችሉ ይናገራሉ። ትልቅ ፈተናዎች አሉ፣ ነገር ግን ጥሩ እድሎችም አሉ ሲሉ ጠቁመዋል። ዘገባው የኢንተርናሽናል ክርስቲያን ኮንሰርን ነው።
ሙሴ አስርቱን ትእዛዛትን በተቀበለበት የሲና ተራራ ላይ ቅንጡ ሪዞርት የመገንባት ዕቅድ ውዝግብ ማስነሳቱ ተነገረ። ሙሴ አስርቱን ትእዛዛት ተቀብሎባታል የምትባለው የሲና ተራራ ለክርስቲያኖችን ብቻ ሳይሆን በእስልምናም ሆነ በአይሁዳውያን እምነት ዘንድ የተቀደሰች ስፍራ ናት። ታዲያ በግብፅ የምትገኘው ይቺ ስፍራ በአገሬው ነዋሪ ዘንድ ጃባል ሙሳ ተብላም ትጠራለች። ስፍራዋ አምላክ መለኮታዊ ኃይልን ገልጦ ሙሴን ያነጋገረበት እንደሆነ ይገለጻል። ሙሴን ሲያነጋግረው ቁጥቋጦ በእሳት ይንቦገቦግ እንደነበር በቅዱሳት መጻሕፍት፣ በመጽሐፍ ቅዱስና በቅዱስ ቁርአን ተጠቅሷል። በርካታ ጎብኚዎች ለዓመታት ይችን ቅዱስ ተራራ ለመጎብኘት ይተሙ ነበር። በስፍራው ሲደርሱ የአካባቢው ጥንታዊ ማህበረሰብ ቤዶዊኖች የተራራዋን መልክዓ ምድር አስደናቂነት ያስጎበኛሉ። ይህቺ በሦስቱ የአብርሃም እምነት ዘንድ ቅዱስ ተብላ በምትጠራው ስፍራ ላይ የግብፅ መንግስት ትልቅ ቅንጡ ሪዞርት ለመገንባትና አካባቢው አዲስ የቱሪዝም መዳረሻ የማድረግ እቅድ ውዝግብ አስነስቷል። በስፍራው በ6ኛው ክፍለ ዘመን የተገነባች የቅድስት ካትሪን ገዳም አለች። ይህችን ገዳም የምታስተዳድረው የግሪክ ኦርቶዶክስ ቤተ ክርስቲያን ስትሆን የግሪክ ጫናን ተከትሎ የግብፅ ባለስልጣናት ገዳሟን ለመዝጋት የነበራቸው ሀሳብ በመቀልበሳቸው መነኩሳቱ በስፍራው ይቆያሉ ተብሏል። ለረጅም ጊዜ ተገላ የቆየችው ይቺ በረሃማ ስፍራ ላይ የምትገኘው ገዳም ተራራና ከተማን የምታቀፍ ሲሆን በዩኔስኮ የዓለም ቅርስነትም ተመዝግባለች። እናም በአሁኑ ወቅት እየተገነቡ ያሉት ቅንጡ ሆቴሎች፣ ቪላ ቤቶችና የመገበያያ መደብሮች የታሪክ አሻራውን ሊያጠፉ ይችላል የሚል ስጋትን ፈጥሯል። በተጨማሪም ጥንታዊው የቤድዊን ማህበረሰብ ወይም የጄቤሊያ ጎሳ መገኛም ነው። የቅድስት ካትሪን ጠባቂ የሚባሉት እነዚህ ጎሳዎች መኖሪያ ቤታቸው እንዲሁም የቱሪስት ካምፖቻቸውን በአነስተኛ ወይም ያለምንም ካሳ እንዲፈርሱም ተደርገዋል። በስፍራው ለሚገነባው አዲስ የመኪና ማቆሚያ መቃብሮቻቸውን ቆፍረው የቤተሰቦቻቸውንና የወዳጆቻቸውን አጽሞች እንዲያወጡም ተገደዋል ተብሏል። ዘገባው የቢቢሲ ነው። አልባንያ የምጡቅ ሰው ሰራሽ አስተውሎት ወይም AI ሚኒስተር ሾመች። ባልደረባችን ጽጌሬዳ አለሙ ተጨማሪ አላት።
አልባንያ ሙስናን ለመዋጋት ያስችላል ያለችውን የማይደለል የዲጂታል ባለስልጣን ለመጠቀም ወስናለች። ድየላ የተሰኘውና ቀደም ሲል በመንግስት ድረገጽ ላይ የነበረ የ AI ረዳት ከዚያም በኋላ የመንግስት ግዢዎችን እንዲመረምር የሀገሪቱ ጠቅላይ ሚኒስትር ኢዲ ራማ ተናግረዋል። ጠቅላይ ሚኒስትሩ ድየላ በአካል የሚገኝ ሳይሆን በ AI የተፈጠረ የመጀመሪያ የሚኒስትሮች ካቢኔ አባል ነው ሲሉ ገልጸዋል። በዚህም አልባኒያ የመንግስት ጨረታዎችን ከሙስና 100% ነጻ እንዲሆኑ ለማድረግ አቅዳለች። አልባኒያ ባለፈው ዓመት ከ180 ሀገሮች ውስጥ በዓለም አቀፍ የሙስና አመለካከቶች መረጃ ጠቃሚ ትራንስፓረንሲ ኢንተርናሽናል Corruption Perceptions Index ላይ 80ኛ ደረጃ ላይ ተቀምጣ ነበር። በአልባኒያ ባለፉት ወራትም በቆሻሻ አያያዝ ዙሪያ በተፈጠረው የሙስና ቅሌት ሰባት የቀደም መንግስታት ባለስልጣናት የስልጣን አላግባብነትን መጠቀም ወንጀል ተከሰው ተፈርዶባቸዋል። ይህ እርምጃ በአልባኒያ የመንግስት ኮንትራቶች አሰጣጥ ዙሪያ ረጅም ጊዜ የዘለቀ የሙስና ችግር ለመቅረፍና ሀገሪቱ ወደ አውሮፓ ህብረት ለመግባት የምታደርገውን ጥረት ለማገዝ ያለመ መሆኑን አርቲ በዘገባው ላይ አስፍሯል።
ውድ የሕይወት ቴሌቪዥን ተመልካቾቻችን፣ መረጃዎቻችን እየተከታተላችሁትን ይመስል ነበር። መረጃውን በመምራት እኔ አስጨናቂ ሀብታሙ ከመላው የሕይወት ቴሌቪዥን የስቱዲዮ ባለሙያዎች ጋር ቆይታ አረኩኝ። ከቀሪ የሕይወት ቴሌቪዥን መሰናዶዎች ጋር መልካም ቆይታ።